እርግዝና ተፈጥሯል። እሷ ላይ ነዋ።
አንቺን ሲያምሽ ውሎ ካደረ።
እኔን ያደርጋል ብላችሁ ታስባላችሁ?
አንተ እሷን ያደረካትን ነገር አታውቅም።
ሳትነግረኝ በምንድን ነው የማውቀው? ምን አደረግኳት?
እሺ እኛ ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? እኛ አለን። ዛሬ በድጋሚ በሚኪ ቲዩብ ከአስቼ ጋር ከች ብለናል። እንዴት ናችሁ?
እግዚአብሔር ይመስገን።
አለን አለን። እስቲ ዳጊ የሆነ ነገር በለን አየውን ልንገራቸው። ዛሬ የሆነ ሰው prank ይደረጋል።
ሰላም እንዴት ናችሁ ቤተሰቦቻችን? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬም ተመልሰን በማን ቲዩብ?
በሚኪ ቲዩብ
ተመልሰን መተናል። እስቲ ዛሬ prank አስበናል። የሆነ ሰው አለ። ማን ይናገር idea?
እስቲ
እሺ፣ እናንተ ብትገልጹት አይሻልም?
እሺ፣ ዛሬ በአስቼ ቤት ኃላፊነት ተሰጥቶናል። እንግዲህ ዛሬ የሚሆነውን prank አሹን ታውቁታላችሁ። ከኛ ጋር አብሮ የሚሰራ ልጅ ነው እና ሊዱና አሹ ያው እናውቃችኋለን፣ ፍቅረኛሞች ናቸውና ዛሬ ዱብዳ ከች ልናደርግበት ነው ማን ላይ? አሹ ላይ ማለት ነው። እና የሚሆነውም እንዴት ነው መሰላችሁ? አሹ ሊዱ አርግዛለች። አንተ እንዴት እንዲህ አይነት ነገር ቤተሰቦች just prank ነው እና ሊሆንም ይችላል፣ አናውቅም አናውቅም። እና የሚሆነውም ማለት ነው አሹን ትንሽ ያስቃልም ያው እና ሊዱ አርግዛለች። እንዴት ነው የምትሆነው? አሹ አንተ ምን ማለት ነው? ልጅቷ ተጨንቃ ደግሞ ያው ማርገዟ እንዳለ ሆኖ ደግሞ አሹ ክዷል። አያውቀውም እሱ እንደካደ ክዷል። እንዴት ነው አንተ ልጅቷ አርግዛ እንዴት የምትክዳት? እኛ ጓደኞች አይደለን እንዴ? እንዲህ አይነት ነገር አታማክረንም እንለዋለን። ውርጅብኝ ነው ዛሬ የምንወርድበት አይደል?
ክዷል ነው እንዴ? ምን መካዱን እናውቃለን። ሊክድ ይችላል ነው፣ ክድሃታን ነው የምንለው።
Okay፣
አንተ ክድሃታን ነው፣ ክዶኛም ብላ ነግራናለች ነው የምንለው።
Okay፣ በዚህ ጭንቀት ውስጥ አብራስ ሲሆንስ አንተ እንዴት ከጎኗ ትለያለህ ምናምን ብለን ዛሬ ቤተሰቦች በቃ ጓግጭ ነው የምንለው። ለአሹ ደውለንለታል። Already ይደርሳል ከአንድ 5 ደቂቃ ምናምን በኋላ እና እስቲ ምን እንደሚፈጠር እናያለን። ትንሽ የሚያዝናና ቪዲዮ ነው፣ በዛውም ቁም ነገር አዘል ስለሆነ ቤተሰቦች እና ደግሞ አስቼ share፣ like፣ subscribe ቤተሰቦች
እንወዳችኋለን።
ቀጥታ
ወደ 50,000 ሚኪ ቲዩብ አድርሱት። እንወዳችኋለን። አሁን አሹ እንጠብቃለን። ወደ ቀጣይ።
እሺ ቤተሰቦች፣ ትንሽ አሹ ቆይቷል መሰለኝ አይደል? እስቲ እንደውልለትና እንጭውበት። ሬዲዮ መድረሱ አይቀርም ግን እስቲ እንዲፈታ
አሁን እኮ እየቀረበ ይሆናል ብዬ አስባለሁ። እየቀረበ ይሆናል።
ለማንኛውም ቆይ እስቲ እንደውልለትና እሺ loud ላይ። Hello አሹ፣ ቆየ እኮ፣ ምንድን ነው? እየጠበቅንህ እኮ ነው። ምን ሆነህ ነው አንተ?
አሹ ኧረ ፍጠን አሹ።
እሺ እሺ፣ አፍጥነው።
አፍጥነው።
ልንቀያየርበት ነው። እስቲ አሹ ምን ትላለህ? ምን የሚሆን ነው ይመስል? ኮስተር
ኮስተር ትልና
የመጣን የመጣን። እሺ አማን ሰላም ነው።
እንዴት ነሽ አባቴ?
በጣም አቻኮላችሁ።
አንተ ይሄን ያህል ሰዓት ትቆያለህ? ይሄን ያህል ሰዓት ትቆያለህ?
የመጣው ነበር።
በጣም አቻኮላችሁ፣ በጣም ማለት ነው።
አይ የተንከባለልክም ብትመጣ መምጣት ያለብህ ጉዳይ ነው። አሁን የምሬን ነው። በጣም ነው ያስከፋኸኝ።
እንዴት?
እሺ እኛ በእውነት አስቼ ሁሉ አንተ ላይ እስኪቀየር ድረስ ምን ሆነህ ነው አንተ?
ምንድን ነው አስቼ ሰላም አይደለም?
አይ ሰላም ነው፣ ግን ያው ጥሩ ስራ እንዳልሰራህ ልነግርህ ፈልገን ነው።
ማለት ምን አደረኩ?
አንዳንድ ጊዜ ለሰዎቹ የሰሩትን ስህተት ሲነገራቸው ምናልባት ሊስተካከሉ ይችላሉ ብዬ አስባለሁ። ቢሆንም ግን አሁን ግን ይሄ መስተካከል የሚችል ነገር ነው ብዬ አላስብም። ግን ከተስተካከለ ደግሞ በአንዲት ነገር ብቻ ሊስተካከል ይችላል።
እሺ እንዴት ይስተካከላል?
አይ ስለምንድን ነው እያወራችሁ ስለምንድን ነው
እሱ አሁን ማድረግ ያለበትን ሳያደርግ የሚስተካከል ነገር ነው።
ታውቃለህ ደግሞ እኮ
ትንሽ ሊና ምናምን
ትንሽ እንኳን አየኸው ደግሞ ልክ እንደማያውቅ ልክ ምንም ነገር እንዳላደረገ።
አይ በእናታችሁ አትቀልዱ።
ፊቱ ነው ደግሞ
ምንድን ነው ችግሩ? ሰላም አይደለም?
እንዲህ አይነት ነገር ደስ
እሺ እኛ አንተ የምናውቅህ በዝምታ ፍቅር ነው።
እንደዛ ነው የማውቀው እኔ ግን
አሁን አቻኩላችሁ የጠራችሁኝ እንደዚህ እንትን ለማለት ነው?
አንተ እንዲህ አይነት ነገር
በዝምታ ምናምን ምንድን ነው የተፈጠረውን ነገር ንገሩኝ። ምንድን ነው? ሰላም አይደለም?
ንገረው በቃ ይሄድ ለዚህ
ምንድን ነው እሱ?
ተናግረው
የምትናገሩ ከሆነ ተናገሩ። ምንድን ነው ሰው
ተረጋጋ።
አንተ ላይ ነው እኛ ትናገራለህ።
እንዳለው ሰው ደግሞ ተረጋጋ።
ይሄን ጥፋት አጥፍተህ ደግሞ ታወራለህ።
ምንድን ነው ጥፋቱ?
አሁን አንተ አፍ አለኝ ብለህ እንዴት ትናገራለህ?
እንዴት ነው የሌለኝ? ምንም ሳትናገሩ
እንደዚህ ደግሞ ትጮኻለህ እንዴ? ተረጋጋ። አትጩህ።
ስማ
የተፈጠረ ችግር አለ? ያረኳችሁ ነገር ካለ
እኛን አይደለም አንተ ሲጀመር ማለት ነው አሹ የምትወዳት ልጅ ላይ እንዴት እንደዚህ አይነት ነገር ታደርጋለህ? እኛ በእኛ እኮ አይደለም
ማለት አልገባኝም። ነገሩን ለምን ታወሳስባላችሁ?
ይኸውልህ ታውቃለህ?
ምን የምወዳት ልጅ ምን ሆነች? ልጇ ምን ሆነች?
አይ እንደማታውቅ ሆነህ አትናገረን። እኛን ግን ነገ ከነገ ወዲያ አይ ነገ ከነገ ወዲያ አይደለም ነገ ከነገ ወዲያ ደግሞ ሴት ልጅ ትወልዳለህ።
እኔ አይደለም አሴ፣ ጠንቋይ ቀልባለሁ እኔ እንዴት ነው ሳትናገሩኝ ዝም ማ?
በሴት ልጅ እንዴት ትቀልዳለህ?
አይ አሁን እናንተ የምትናገሩኝ ከሆነ ተናገሩኝ። ሲጀመር አደዋወላችሁም አልተመቸኝም። ወይ እየቀለዳችሁ አይደለም አይደለም? ምንድን ነው የተፈጠረ ነገር አለ?
ስማ አሹ፣
አቦ በእናትህ ትዕግስት የለኝም።
አንተ ያ ቢያንስ እኔ የምናወራውን ነገር እንዴት አንተ አታውቅም?
እንዴት ነው ዝም ብዬ ጠንቋይ ቀልባለሁ እንዴ?
ልጅቷ እዛ ተጨንቃ አንተ እዚህ ጠንቋይ ቀልባለሁ ምናምን እንዴት አታውቅም? ያደረግከውን ነገር አታውቅም አንተ?
ምንድን ነው ያደረግኩት?
ምንድን ነው ሊዱን ያረካት እንዴ?
ምን አረኳት?
ምን ያላደረካት አለ?
ደስ አይልም።
ቢያንስ እንኳን አንተ ያደረግከውን አድርገህ ለእኛ ለወንድሞችህ አትነግረንም?
አይ እኔም አላውቀውን ነገር እናንተ
የተፈጠረውን መናገር
አንተ እሷን ከምተዋት
ንገሩኛ። ምንድነው ነገሮችን ኑኑኑ ከምትሉ እንደዚህ እንደዚህ ነው ብላችሁ
እሺ አንተ ያደረግከውን ነገር እኛ ለአንተ እንንገርህ እንዴ? ምንድን ነው ያረካት?
ምንድን ነው ያደረግኳት?
እኛ እኮ ጠዋት ስንሰማ በጣም ነው የደነገጥነው።
ሽምጥጥ ከእኛም ደግሞ ሽምጥጥ እሷንም ሽምጥጥ እኛንም ሽምጥጥ።
አይ አታስጨንቁኝ።
ስማ እንትና ነገሩን እንንገረው። አንተ አሁን የሆነ እንዳላወቀ የሆንክ ነው፣ እንዳላወቀ የሆንክ ነው።
እግዚአብሔር እኔ ንገሩኝ፣ ከነገራችሁ ንገሩኝ።
ንገር በቃ ይሂድ።
በቃ እኔ ምንም አውቀው ነገር የለም። እኔም እያናደዳችሁ ነው።
ኧረ በጣም ነው የምታናድደው። ልክ እንደማያውቅ እኮ ነው ከኛ ጋር እየሆንክ ያለው።
አሁን አሴ አሁን እነሱን ተዋቸውና አንተ ምንድን ነው አሁን በጣም እንደዚህ ደብሮ ተዋቸው ስል ለእነሱ መንገድ ካልፈለጉ አንተ ንገረኝ።
እነሱን ተዋቸው ሳይሆን
ምንድን ነው የተፈጠረው?
እነሱም እኮ ተጨንቀው በቃ ተጠበው ነው የእውነት ይሄን አያድርግም ብለው ከዛ በኋላ እኛ እኮ በደንብ
እንደዚህ
ስትጨናነቅ አንተ እዚያ ትዝናናለህ፣ ዘና ትላለህ።
አረ መዝናናቱ አይደለም እንደዚህ በእናትህ መወጣጠሩ ራሱ።
ጠዋት አንተ እንደዚህ አልቅሳ ያ ስማ እሺ፣ ያለቀሰች ነው ደወለችልን።
ማ ሊዱ?
ሊዱ።
ምን ሆነ? ምን ሆነች?
ኧረ አሹ
እንዴ
አታስጨንቁኝ በእናታችሁ። የምትናገሩ ከሆነ ተናገሩ። የተፈጠረ ነገር የምሬን ነው እያልኩ አይደለም።
የምርህን ነው? የምታውቀውን ነገር መልሼ ልንገርህ።
ኧረ አንተ ለምንድን ነው የምትዋሸው?
ምን ነው ኦ በቃ
ስማ ስማ አሹ አሁን ጠዋት ማለት ነው ያ ደውላ በጣም ያለቀሰች ነው የነገረችንና ማለት አንተ ለኛ ምን ተብሎ እንደሚጀመር አይታወቅም።
አሳፋሪ ነበር።
በቃ እየቀለዳችሁ ከሆነ እኔ እዛ ብዙ ነገር ጥዬ ነው የመጣሁት።
ስማ አሹ ያ
የምትነግሩኝ ከሆነ ተናገሩ። በቃ
አይ ይሁን እሺ፣ አስመሳይ ግን ቢሆን ይሁን ልንገርህ ግን
ጭራሽ እኔ ምንም ሳትናገር አስመሳይ ምናምን እኔ ሳትነግረኝ በምንድን ነው የማውቀው?
እና አንተ እሷን ያደረካትን ነገር አታውቅም።
ምን አደረግኳት?
እሺ እኛ
ምንም ካላረኳት እኔ በምን ግድ የግድ እንትን
ተው ይሄ ነገር
እንጨብጭበው ይሆን?
እሺ፣ አይ እንንገረው የሆነ የእውነት እንዳላውቅ የሆነ
እሱ ነገር እኮ ያለ
አይደለም። በጣም ነገሩን
የማይነገር ነገር ነው ግን ይቴ በቃ ንገር።
የልጅ ምንድን ነው?
የሚደብር ነገር ነው።
የልጅ ጨዋታ አይደለም። አሁን ሊዱ ጠዋት በጣም ያለቀሰች ነው። እውነተኛ በጣም ነው የተሰማን።
ምን ሆነ
እንዴ?
እርግዝና ተፈጥሯል።
ማላይ
እሷ ላይ ነዋ።
ተው በእናታችሁ፣ እንደዚህ አይነት ቀልድ ለምንድን ነው የምትቀልዱት? ማን ያለው?
አሹ ምን እየሆንክ ነው? ራሷ ናት ያለቀሰች እኛ ጋር ደውላ እና እሺ ይሁን መፈጠሩ ይፈጠር። አንተ እንዴት ልጅቷን
አሁን ለዚህ ነው እኔን ከዛ ደውላችሁ ማን ነው እንደዛ እንደዚህ አይነት
ለዚህ ነው ቀላል ያደረከው።
ለዚህ ነው አልክ፣ አቀለልከው።
እየቀለዳችሁ ነው። እንደዚህ አይነት ነገር
እኛ አንተን እስክናገኝ እኮ በጣም ጨንቆናል። አንተ ቀለል አደረከው።
አይ ይሄ ለአንተ ቀላል ነው።
ቀላል አሁን እናንተ አስቴ እኔ እውነት አንተ ስላለ እንዲሁም በቃ እንትን ብያለሁ።
ስላከበርከኝ አመሰግናለሁ።
እኮ ቆይ አንዴ አስጨርሰኝ።
ከእኔ በፊት ግን እሷን ነው ልታከብራት የሚገባ።
በጣም ነው ማከብራት። እሱን አንተ አትነግረኝም። እሷ እንደማከብራት እንደመወዳት አንተ አትነግረኝም።
ታዲያ
ሲቀጥል በእኔና በእሷ መሀል እንደዚህ አይነት ነገር አይፈጠርም።
እና ከሌላ ሰው ነው
እንዴ ከየት አመጣችው?
ምንድን ነው እያወራችሁ ያላችሁት ነገር?
ሌላ ካሹ ውጪ ሌላ ፍቅረኛ አላት?
የምታወሩትን ግን ታውቃላችሁ?
ለምንድን ነው የምትዋሸው? አሹ ለምንድን ነው?
ወይ አሹ በራሱ አፍ ያለችውን
ንገረን፣ እኛ ጓደኞች ነን፣ ንገረን።
አረ ዝም በል አንተ ሰውዬ ንገረን ምናምን ምኑን ነው የምነግርህ? ያማል እንዴ?
ነገረች እኮ
ዝም በል ዝም በል ዝም በል።
አይደለም አሹ ስማ፣ አንተ ለምንድን ነው እንደምትለው?
አንተ በእናትህ ረጋ በል ደግሞ።
ማይሆን ነገር እየተናገራችሁ ማይሆን ነገር ማለት ነው።
ምኑ ነው ማይሆነው?
ከእናንተ ማይጠበቅ እንዴት እንደዚህ ብላችሁ ታው ዝም ብላችሁ
ከሌላ ነው እንዴ ታዲያ? ከሌላ ተፈጥሮ ነው ዝም ብላ ከመሬት አስታወራችን።
ኧረ አንተ ሰውዬ ዝም በል ከሌላ
አቦ በእናትህ
እሺ እኛ እንተወን ቢያንስ አሼን አታከብረውም እንዴ አንተ?
ነግራለች
ዝም በል ሀ እንደዚህ አይነት ነገር አይወራም። ሲጀመር እኔና እሷ ማለት ነው የምናደርገውን ነገር የምናውቅ ትላልቅ ሰዎች ነን።
እኔ እኮ ለዛ አይወራም።
እንደዚህ ሲጀመር እኔ ሳልሰማ እንዴት ነው እናንተ የምትሰሙት? እንዴት ነው እንደዚህ አይነት ነገር የሚፈጠረው?
እና አንተ ክዳት እሷ እንዴት ነው?
ማን ነው እኔ ነው አንተ ምን እያልከኝ እንደሆነ ታውቃለህ?
ታዲያ
አሹ አንተ የተናደድክ እኮ ነው።
አይ እያከበርከኝ አይደለም።
እያከበርኩ ነው። እንደዚህ አይነት ነገር ሲጀመር አይወራም። እሺ ትልቅ ሰው አይደላችሁ
ለዛ እኮ ነው እኮ እኛም እኮ አይወራም ያልነው።
ለዚህ ነው እሷ ሲብሳት
በቃ
ለዛ ነው አይወራም።
እሷ ሲብሳት አየው እሷ ሲብሳት ነው ለእኛ ለወንድሞቿ የነገረችው።
እኔ ከኔ እናንተ ቀርባችሁ ለእናንተ
ቀርበን አይደለ አንተ ከካርክ ምን እናድርግ እኛ?
ማን ነው? ኧረ ዝም በሉ በእናታችሁ እናንተ ለአፋችሁ ለከት ይኖራችሁ።
አየው፣
ምን እያወራችሁ እንደሆነ ግን ጭንቅላታችሁ ያምናል ያውቃል።
አንተ ራሱ ነግራ አስረድታ በደንብ አድርጋ አጫውታ
በቃ በቃ የምር የምር በቃ አልሰማህም። እንደዚህ አይነት ነገር በቃ
ምን ማድረግ አለብንን ብላህ አይደለ አንተ እኔ ይሄን አላቅም በቃ ምንም ነገር እንዳልተፈጠረ ይሄን አላቅም ለራስሽ ጉዳይ ያልካትኝ አንተ ራስህ።
ማን ኧረ እናንተ ሰዎች ምንድን ነው የምታወሩት ግን ጤናማ
እሷ ናት።
አሁን የቤት ኪራይ አሳስቦ ከሆነ ችግር የለውም። እኛ ዋተን እንትን እንላለን እ? የልጅ ዳይፐር ከሆነ ችግር የለውም። እኛ እንዘጋለን አይደል?
እኛ እናሳድጋለን።
አሼ
አዎ እኛ ማሳደግ እንችላለን። አይገርምህም? እንኳን እኛ ማለት ነው
እግዚአብሔር ስጦታ
አንተ ዝም በል። ዳጊ፣ አንተ ምንም የምታውቀው አስቼ እኔ እያከበርኩ ነው።
አንተ ይኸውልህ፣ ስማ አንተ ዝም በል ራስህ። አንተ ዝም በል ራስህ። እኛ እንኳን አታክብረኝ።
አንተን አክብሬ ነው ዝም ያልኩት።
መጀመሪያ እሷን አክብራትኝ። ለምን እሷን ሳታክብር ነው እኛ የምታከብረን?
ምን ማለት ነው?
እኔ የምታከብረኝ
እሷ እኮ የሰማነው ነገር እኮ ነው።
ዝም በል ዳጊ፣ አታውራ አንተ።
አይደለም። ተረጋጋና መጀመሪያ አዳም
አስቼ አሁን ይሄን እንደ ቀልድም ብላችሁ ከሆነ እንደ ያን ነገር አይቀለድም።
ወይኔ አሹ ወይኔ አሹ ኧረ
ነው እንዴ በዚህ ሰዓት ጠብቀንህ ልናናግርህ የምንፈልገው ጊዜ ውድ አይደለም እንዴ?
እንጂ እኮ
እ?
እና እኔ ታዲያ ለምንድን ነው እሷን ደውዬ ማልጠይቃት?
ምንድን ነው የምትደውልላት?
ምንድን ነው የምትደውልላት?
እኛን ደግሞ
መጀመሪያ ማለት እሷ ፈርታ መሰለኝ ለእኛ ነገረችው።
እሺ ቆይ አይደለም፣ እንዲሁ አልደውልም ይቅር።
አይደለም። ቆይ ቆይ ቆይ።
ከኔ እናንተ በየትኛው ሰዓት ቀርባችሁ ነው እና ለእናንተ ደውላ እንደዚህ ነው ነገሩ ልትል የምትችለው?
አንተ ስለማትፈልግ ነው።
ማን ነው?
አንተ እምቢ ካልካት
እምቢ ካልካት አዎ፣ እምቢ ያልካት እኮ እኔ አላቅልሽም እኮ ነው ያልካት።
እኔን ስሜታዊ እያደረጋችሁ ነው። ማንን ነው እኔ ማን ነው
እሷን ራሷን አማራጮችን ምን ማድረግ አለብን ስትል ምንድን ነው ያልካት? እኔ አላቅም፣ ይሄንን ለራስሽ ጉዳይ፣ እኔ ምንም ነገር ማውቀው ነገር የለም አይደለም ያልካት።
እኔ ነግሬያቸዋለሁ።
ሴት ልጅ እንደዚህ ይደረጋል።
ይበቃል። በቃ ከዚህ በላይ ድንበር ባታልፉ ማናችሁም ብትሆኑ
ፍቅርህንን በደንብ አድርጋ
እኔ የምለው ማለት ነው አሹ፣ እኔ የምለው ማለት ነው አሹ፣ ያ ትሰማኛለህ?
ይቅርታ አድርግልኝ። ይቴ ዝም በል። ዝም በል፣ አልሰማህም። እንደዚህ አይነት ነገር በሰው ህይወት እኔ ሲጀመር በእኔና በእሷ መሀል እንደዚህ አይነት ነገር አይፈጠርም። ገብቶሃል አይደል?
ሌላ ጓደኛ አለ?
በቃ የምን ሌላ ጓደኛ ነው የምታወራው?
ሌላ ጓደኛ አለ? ከሌላ ሰው ነው ያረገዘችው? ከሌላ ሰው ነው ያረገዘችው?
በቃ ነግሬሃለሁ፣ እኔ ነግሬሃለሁ። እኔ አንተን አክብሬ ነው ይሄን ሁሉ ሰዓት ቆሜ የሰማሁት።
በቃ በቃ። እኛ
እንደዚህ ከሆነ የጠራችሁን እግዚአብሔር ይስጥልኝ፣ አመሰግናለሁ።
የወተት ተጨንቀ ከሆነ ችግር የለውም አሹ፣ እኛ እንትን እንላለን።
የምታወራውን ነገር ተጠንቀቅ። የምታወራውን ምኑን ነው ተጨንቀህ ሞተህ?
አሁን ተጨንቀህ ሞተህ ነው? ተጨንቀህ ሞተህ ነው?
ምንድን ነው ምን አሁን ምን
ምን አስጨነቀ? ከእኛ ፊት ነው ጭንቀት የምታሳየን?
እኛ በቃ
የተጨነቅ ትመስላለህ አሁን ለመሆኑ?
ያናዳል። በጣም አእምሮዬን እየነካችሁ ነው።
እያስመሰልክ አስመሳይ ነው እኛ የምናስበው እያስመሰልክ ነው።
አስመሳይ ሲጀመር በጣም አስመሳይ
አስመሳይ ነው።
አስቴ የምታወራውን ነገር ተጠንቀቅ።
በትክክል ነው እየተናገረ አየው እኔ እኮ አንድ ብቻ አለሁ።
ነግሬሃለሁ። አስቴ።
ይኸውልህ የት ያለ ዳጊ ያለ ይኸው ሶስት ሰው እኮ ነው ቆሞ ያለ ከፊትህ።
ማንም 10 ሰውም ይቁም 20 ሰውም ይሄ የኔ ህይወት ነው።
አይደለም ሳይፈጠር እንደዚህ ማውራት ይቅርና ቢፈጠር እንኳን የራሴን ችግር እኔ እወጣዋለሁ።
መካድህ እኮ ነው ችግሩ።
ማን ነው እኔ ነኝ የምክደው?
በመካከላችሁ
እና ተቀበሏ ታዲያ
አስኪ የምለው ቆይ ልጅቷ ሌላ ፍቅረኛ መሰለች ነው እሱ ካልሆነ ከማን ነው ታዲያ ያረገዘችው?
እንዴ?
ካልሆነማ በቃ ሌላ ነው።
ታዲያ
የምታወሩትን ነገር ተጠንቀቁ።
አይ በቃ አሹ ሂድና እኛ ወይ ካልሆነ እናወራ። ሌላ ወንድ ካለ በመሀል
እንፍታው። በቃ ንካው። በቃ
በቃ አንተ ሂድና ወይ ሌላ ሰው በህይወቷ ካለ ያለው ነው።
አየው አይደለም።
ሌላ ሰው ነው
እጅን አውርደው።
አላወርድም።
እጅን አውርደው።
እንደዚህ አይነት ነገር አይወራም።
አንተ አስ የሚያንስ አክብሮ ዝቅ አድርገው።
አከበርኩ እኮ ሰማሁኝ አይደለ? አከበርኩኝ፣ ሰማሁኝ። ግን እንደዚህ አይነት ነገር ለሌላም ሰው ቢሆን አይወራም። እሺ
ታዲያ ለማን እናውራው? አንተን እኮ ነው ፊት ለፊት መጠን የነገረኝ።
አይደለማ። ሲጀመር አጣርታችሁ ነገሩ እውነት ነው አይደለም የሚለው
ታዲያ ታዲያ
ታዲያ ውጪ ማን ነው? ውጪ ማን ነው? እሺ
እናንተ ቆይ እውነት እንደዚህ እኔን ያደርጋል ብላችሁ ታስባላችሁ?
እኛን ከካድከነን እሷንም ክደህ እኛንን አልሆነም ካልከነን ከዚህ ወዲያ ክደት አለ።
እኔ ምለው ይመስለኛል ወይ የድሮ ፍቅረኛዋ
ሊሆን ይችላል፣ ሊሆን ይችላል።
በቃ ሊሆን ይችላል።
በቃ ሂድ አንተ ሂድ።
በቃ ሂድ።
እኛ እንደ ወንድም ችግሩን ልንፈታ እንችላለን። አንተ እሷንም ክደሃል፣ እኛንም ክደሃንኝ። እኔ አይደለሁም ካልክ ደግሞ
ሂድ አንተ፣ ችግር የለውም።
የሌላ ሰውም ከሆነ አንተ ራስህ ማሳደግ አለብህ።
እሱን አይደለም፣ እሱን አይደለም። ተረጋጋ።
Prank ነው።
ተረጋጋ።
እኛ
እንዲህ ስሜታዊ አትሁን።
እስከ መቼ?
አስቼ አንተ ምን አይነት
የምር ከልቡ ነው የተናደደው። የእውነት።
አንተ ቆይ ምን ችግር አለ ብታረግ ዝም ብለህ አትቀበልም?
ደግሞ እኮ ክዳታል ይላል። ይሄ ደግሞ
እና ምን ልበል?
ሌላ ስሜታዊ ሆነ ደግሞ።
የምር ያወራሉ እንዴ ደግሞ ከና
እኔ ግን የምር የገረመኝ ማለት ነው።
እኔ ግን በመካከላቸው የሆነ የተፈጠረ ነገር የለም። ሰሞኑን ጠፋ ጠፋ ብላለች።
ካለም ችግር እኛ ዶላር ጨመረ ብለን ወተት አናስ እናዋጣለን።
አይ ያው ራስህን ስታውቅ እኮ እንደዚህ እኔ በጭራሽ እንደዚህ እንደማይፈጠር ውስጥ ያውቃል። ግን የእናንተ ችክ ማለት በጣም ያስገርማል።
አይ እኔ ግን ያው በጣም አንተላ ስሜታዊ ሆንክ ስለመጣ እንጂ በጣም ላናድ ነበር እውነት። ወይ ከድሮ ፍቅረኛው አርግዛ ይሆናል ምናምን ብዬ እያየሁ ተቀየረ እኮ አይኑ ደም ምናምን መልበስ ይጀምራል። ይቅር ይሄ ነገር ወዴት እየሄደ ነው ብዬ ነው።
እውነት አስቴን አክብሬ ነው እንጂ ይሄ በዚህ ድንጋይ ማለት ነው።
አይ በጣም ተናዷል። አይ ከልብ።
በቃ ተው፣ አይዞህ በቃ አሁን እኮ አለፈ።
በቃ አለፈ። Prank ነው።
By the way አሹና ሊዶ እንደዚህ አይነት ነገር ላይ የሚደርሱ ልጆች አይደሉም። ያው ዝም ብለን just እኛ prank በሚለው ብለን ነው እንጂ ሃይማኖታቸው የሚያከብሩ በምግባራቸው በጣም ጥሩ የሆኑ ልጆች ናቸው እና በጣም እንወዳቸው ወንድማችን ነው አሹ። እና አሁንም ተናዷል። ምንድን ነው ልጅ ብለህ ብታየኝ
እኔ የምልህ የእውነት ለዚህ ለአካለ መጠን አልደረሱም እንዴ ልጆች?
እኔ ግን ሳየው ሳየው የደረሰ ይመስለኛል። ያው
እንዴ ስንት ነገር አለ ከሚቀድም ነገር ስንት ነገር እያለ አይሆንም።
ልጅ አይ normal ነው። እኛ ኧረ normal ነው።
እናወግዛለን። እኔ አወግዛለሁ። አይደለም
ዝም በለህ ውለድ።
ውለድ፣ በልጅ ተባረክ።
ትዳር አለ፣ ስንት ነገር አለ፣ ጋብቻ አለ፣ ሰርግ አለ፣ ሽምግልና አለ፣ ቤተሰብ አለ።
በቃ ሽምግልናውን ለእኛ ተው።
እኛ ተው።
እናንተ ገና ካሁኑ አርግዛለች ብላችሁ የመጣችሁ ሰዎችማ ልጁ ይኸው እያላችሁ የኔን ያልሆነ ልጅ ልታመጡ ነው ያላችሁት እናንተ።
እና እንዴት ነህ? እስኪ አገኘ ነው አይደል? አሹ ተገኝተሃል?
ተገኝታ ተገኝታ።
አይ ይከብዳል። እኔ ሌላ ነገር ልታወሩ በቃ መስሎኝ ሌላ ነገር ማለት ነው።
አይ ለማንኛውም ዛሬ በዚህ መልኩ
Prank ተደርጋል።
Prank ተደርገሃል። ለወደፊቱ ግን ያው አትካድ።
አትካድ። አዎ፣ ዝም በል። ልጅ ጸጋ ነው፣ ከፈጣሪ ነው የሚሰጠው። ተቀበል። ማንም ሴት ታምጣ ውሰድ።
እውነት።
ኧረ ለማንኛውም እሺ።
እኔ የምልህ ግን አሹ የእውነት ግን ቢሆን እንዲያው ምን ትላለህ?
አይ አስቤ አቅዴ ነው እንጂ።
ደስ ይለዋል አይደለ? ደስ ይለዋል እሱ ህልሙን። እሺ።
እሺ ቤተሰቦች ይህን ይመስላል። አሹን አግኝተነዋል። በ comment አሹን ድገሙት ለምትሉ ማለት በ comment አሳውቁን እና እስቲ ዛሬ በአስቼ ቤት ተገኝተናል። የአስቼን ቤት አሁን 10,000 ደርሰናል። ከ10,000 በቀጣይ ቪዲዮ 50,000 ገብተን ማየት ፈልጋለሁ እና እባካችሁ እንደማታሳፍሩን አውቃለሁ። እስቲ 50,000 አይደል? እሺ።
ውድ የአሹና የሊሉ ቤተሰቦች፣ ሚኪ ቲዩብን ሁላችሁም እየገባችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንወዳችኋለን።
በቀጣይ ቪዲዮ ፈጣሪ
እስከምንገናኝ
ሀገራችንን ሰላም ያርግልን። 50,000 ሚኪ ቲዩብ